ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን። እንዴት ቆያችሁን? ውድ ቤተሰቦቻችን የአውሮፓ መድረኮች እየተጠናቀቁ ነው። በርከት ያሉ ጨዋታዎች አሉ ብለን የጀመርነው ዓመታችን በጣት የሚቆጠሩ ያህል መርሃ ግብሮች ቀርቶታል። የተጠናቀቁት የጣሊያን ሴሪያ እና የስፔን ላሊጋ በዋንጫ ደረጃ ብቻ ነው። የ38ኛ ወይም የመጨረሻ ሳምንት መርሃ ግብሮች እየተካሄዱ ይገኛሉ ከዛሬ ምሽት ጀምሮ ማለት ነው። በጣሊያን እና በስፔን ምድር ሊጎች በዚህ ሳምንት ነው የሚጠናቀቁት። ኤፍኤ ካፑ ደግሞ ዕለተ ቅዳሜ 11 ሰዓት ሲል በዌምብሌ ስቴዲየም በማንቸስተር ዩናይትድ እና ማንቸስተር ሲቲ መካከል ይደረጋል። በጨዋታው ዙሪያ የተወሰኑ ነጥቦችን ማንሳት ወደድን። በተለይም በፕሪሚየር ሊጉ ሲቲ የዋንጫ ባለክብር ሆኖ ማንቸስተር ዩናይትድ ደግሞ ስምንተኛ ሆኖ ነበር ያጠናቀቀው። እነኚህ ሁለት ክለቦች ምናልባትም 10 ወይም 15 ዓመት ወደኋላ መለስ ብለን ብናይ እንደዚህ አይነት ታሪክ ሳይሆን የተገላቢጦሽ ታሪክ ነበራቸው። በእግር ኳስ እንደዚህ አይነት ነገሮች ይፈጠራሉ። መነቃቃቶችን ያየነባቸው ክለቦች ነበሩ። ለአብነት ያክል አርሰናል ፕሪሚየር ሊጉን ካነሳ 20 ዓመት ይሙላው እንጂ ባለፉት 2 ዓመታት በጣም የተነቃቃው ቡድን ሆኗል። ካስታወሳችሁም ሊቨርፑል የፕሪሚየር ሊጉን ዋንጫ ለማንሳት፣ በተለይም 19ኛውን የፕሪሚየር ሊግ ዋንጫ ለማንሳት ብዙ ታግሏል። በርካታ አሰልጣኞችን ቀያይሯል። እነ ብሬንዳን ሮጀርስ ለዋንጫው በጣም ቀርበው ነበረ። የስቴቨን ጄራርድ መሬት ላይ ተንሸራቶ ወድቆ ከዛ በኋላ የቼልሲ አጥቂ ያስቆጠረባቸው ግብ ነበረች ከዋንጫው በብዙ ያራቀቻቸው። ገና ፕሪሚየር ሊጉ ሳይጠናቀቅ እነ ሉዊስ ሱዋሬዝ መሬት ላይ ቁጭ ብሎ ያለቀሱበት መርሃ ግብር ነበር። ከዛ በፓላስ ነጥብ ጣሉ። በአጠቃላይ ሊቨርፑል በብዙ ውጣ ውረድና ሂደት በኋላ ዋንጫውን አሳክቶት የፕሪሚየር ሊጉ አደገኛ ቡድንነቱን ዳግም ማግኘት ችሎ ነበር። አርሰናል በተመሳሳይ እዚህ ደረጃ ላይ የደረሰ ይመስላል። አሁን የቀረው ማንቸስተር ዩናይትድ ነው። ከሰር አሌክሳንደር ቻፕማን ፈርጉሰን ስንብት በኋላ ማንቸስተር ዩናይትድ እንደዚህ አይነት መዳከሮች ውስጥ ይገኛል። በጣም የተፈተነው ቡድን ሆኗል። በርካታ አሰልጣኞችን ቀያይሯል። መረጋጋት ያልቻለው ቡድን ሆኗል። የማንቸስተር ከተማው ቡድን ማንቸስተር ዩናይትድ ማለት ነው። ከዚህ ቀደም እንደዚህ አይነት የአሰልጣኝ ለውጥ ካረጉ በኋላ ብዙዎች ተቸግረው ነበረ። ላብነት ያክል አርሰን ቬንገር በራሳቸው አርሰናልን ሲለቁ ቡድኑ በጣም እየተቸገረ ነበር። ከሳቸው በኋላ ነገሮች ለመጡት አሰልጣኞችን በጣም ሲያስቸግሩ ነበር። አሁን አርሰናል በማይክል አርቴታ ዘመን ብዙ ነገሮቹን መቆጣጠር ችሏል። አርሰናል አንድ ነገር ብቻ ቀርቶታል፣ እንደ በርካቶች እምነት የፕሪሚየር ሊግ ዋንጫን ማሳካት ብቻ። በዩናይትድ በኩል ግን አሁንም ቢሆን ብዙ መስተካከል ያለባቸው ነገሮችን እየተመለከትን እንገኛለን። በርካቶች ኤሪክ ቴን ሃግ ይልቀቅ አይልቀቅ ሁለት ሀሳብ የሆኑበት ዋነኛ ምክንያት በራሱ በማንቸስተር ዩናይትድ ያለው አለመረጋጋት ምክንያት ነው። ለአብነት ያክል ቼልሲዎችም እንደዚህ አይነት ችግር ውስጥ ናቸው ያሉት። በተደጋጋሚ አሰልጣኝ ይቀይራሉ። ማውሪሲዮ ፖቼቲኖም በበርካታ ተጫዋቾች ድጋፍ፣ በበርካታ የክለቡ ደጋፊዎች ድጋፍ እያላቸው መሰናበታቸው ሰሞኑን ትልቅ መነጋገሪያ ርዕስ ነበር። የማንቸስተር ዩናይትድ legend ኦችም እንደዚህ አይነት ነገር ባይደረግ ጥሩ ነው እያሉ ነው። ኤሪክ ቴን ሃግ ወጣም ወረደም የኤፍኤ ካፑን መርሃ ግብር አሸንፎ ባለክብር ቢሆንም ባይሆንም በማንቸስተር ዩናይትድ ቤት ቢያንስ አንድ ዓመት መቀጠል አለበት፣ ቡድኑ መረጋጋት አለበት የሚሉ ነጥቦችን እያነሱ ነው። ግን ካስታወሳችሁ ብራይተን ቤት ግራሃም ፖተር ቡድኑን እየገነቡት ነበረ። ጥሩ አድርገው ገንብተውት ግን በኋላም ላይ ቼልሲ ስለፈለጋቸው በኋላ ብቻ ግራሃም ፖተር ለቀው ሄደው ነበረ ብራይተን ኤንድ ሆቭ አልቢዮን ወደ ቼልሲ። እሳቸው በጣም የተሰቃየ ዓመት በቼልሲ ቤት አሳለፉ። ከዛ በኋላም እሳቸው ያጠናከሩት ቡድን ላይ ሮቤርቶ ዴዘርቢ መጥተው ምናልባትም በትልቁ እንዲወደሱና እንዲደነቁ አረጓቸው። በርካቶች ያለ ዋንጫ አሰልጣኝ በዚህን ያህል ደረጃ ሊወደስ አይገባም እስኪሉ ድረስ በጣም አስደናቂውን ቡድን በብራይተን ቤት አስመለከቱን። ሮቤርቶ ዴዘርቢ ግን የገነቡት ግራሃም ፖተር ነበሩ። አሁን የማንቸስተር ዩናይትድ legend ኦች የሚፈልጉት ነገር ቡድኑ በኤሪክ ቴን ሃግ ይገንባ፣ የፍልስፍና ችግር ካለ ለዩናይትድ ፍልስፍና የሚመቸውን አሰልጣኝ በሚቀጥለው ዓመት እናምጣው የሚል ነጥብ ነው በዩናይትድ legend ኦች በኩል እየተነሳ የሚገኘው። በርካታ አሰልጣኞችን መቀየሩ ለዩናይትድ ዋጋ የለውም ይላሉ። በማንቸስተር ዩናይትድ የሰር አሌክሳንደር ቻፕማን ፈርጉሰን ስንብት በኋላ የመጡት ዴቪድ ሞይስ በኤቨርተን በጣም አስደናቂ ጊዜን አሳልፈው ነበረ። በኋላም ላይ በዩናይትድ ሲመጡ ብዙ ነገር ተቸግረዋል። በእርግጥ ካስታወሳችሁ 2011-12 ላይ ዩናይትድ የፕሪሚየር ሊጉን ዋንጫ በሲቲ ሲያጣ ዩናይትድ የተወሰነ ጥገና የሚፈልግና በርካቶች እያረጁ ያሉ፣ ጡረታ መውጫ እድሜያቸው ላይ የደረሱ ተጫዋቾች በርከት ያሉ ነበሩ። በቡድን ውስጥ ብዙ ወጣት ተጫዋቾችን አንመለከትም ነበረም። እነ ናኒ እድሜያቸው ገፍቶ ነበር። እነ ሪያን ጊግስ እድሜያቸው የገፉ፣ በርከት ያሉ እድሜያቸው የገፉ፣ እነ ዋይኒ ማርክ ሩኒ በራሱ እንደ ከዛ ቀደሙ መጫወት በማይችሉበት level እየደረሱ በነበረበት ሰዓት ነበረ። ከዛም ልምዳቸውን ተጠቅመው ሰር አሌክሳንደር ቻፕማን ፈርጉሰን በሮቢን ቫንፐርሲ አንድ ተጫዋች ፊርማ ብቻ ሳይሆን፣ በእርግጥ ሌሎችን አምጥቷል፣ ግን የሮቢን ቫንፐርሲ በትልቁ የሚነሳው ነበር እና እሱን አምጥተው የግብ ማስቆጠር ችግራቸውን ፈቱ። ልምድ ነበረው ቡድኑ። የእሳቸው አስተሳሰብና mentality፣ ቡድን ውስጥ ያላቸው ተቀባይነት በጣም ጥሩ የሚባል ነበርና ቡድኑን እንዴትም ጠጋግነውት የዋንጫው ባለቤት ሆኑ ለመጨረሻ ጊዜ 2013 ላይ ማለት ነው። ከሳቸው ስንብት በኋላ ግን የተወሰነ ምልክቶችን ሲያሳይ የነበረው ዩናይትድ በፍጹም ወደ ሀዲዱ መግባት አልቻለም። በዴቪድ ሞይስ ክፉ የሚባል ዘመንን አሳለፈ። በእሳቸውም ዘመን ነበር ሰባተኛ ደረጃን ይዞ ማጠናቀቅ የቻለው። ከዛ በኋላ ደግሞ የመጡት አሰልጣኞች እነ ሉዊስ ቫናል በተወሰነ መንገድ ማንቸስተር ዩናይትድ ቤት ጥሩ ነገር አስመልክተውን ነበረ። በተለይም እግር ኳስን የሚጫወቱበት መንገድ በጣም አስደናቂ። ግን አንድ ጥያቄ ይነሳል። በተለይም የግሌዘር ቤተሰቦች እኚህ ሰው የሚፈልጓቸውን ያህል ተጫዋቾች አለማምጣታቸው እንጂ በቫናል ስር ማንቸስተር ዩናይትድ በጣም የተሻለ ቡድን መሆን እንደሚችል ፍንጮችን፣ ምልክቶችን ሰጥቷል ብለው በርካቶች ያምኑ ነበረ። ግን ማንቸስተር ዩናይትድ በወቅቱ እሳቸውን ማሰናበት መርጧል። ያውም ኤፍኤ ካፕን ባነሱ ማግስት ነበረ ከማንቸስተር ዩናይትድ እንዲለቁ የተደረገው። ከዛ በትልቁ ማንሳት የምንችለው የጆዜ ሞሪኒዮን መምጣት ነበረ። ሞሪኒዮ ቡድኑን ይዘውት በታሪኩ አይቶት የማያውቀውን የኤሮፕ ሊግ ዋንጫ እንዲያነሳ አደረጉት። ግን እሳቸውም ላይ ትልቅ ነገር የተፈጠረው በተለይም ከተጫዋቾች ጋር የነበራቸው ሰጣ ገባ ቡድኑን በብዙ ጎድቶታል። ጆዜ ሞሪኒዮ የሚሄዱበት ክለብ ከአንድ ወይም ከሁለት ተጫዋች ጋር ሁሌ ግጭት ውስጥ ይገባሉ። በቼልሲ እናውቀዋለን፣ እንደዚህ አይነት ችግር ነበረ። ለአብነት ያክል ቶትናምን ሲያሰለጥኑ በፕሪሚየር ሊጉ ከነ ዴሊ አሊ ጋር የገቡት ሰጣ ገባ በትልቁ የሚጠቀሰው ነው። እንደዚህ አይነት ችግር በጆዜ ሞሪኒዮ ስር በሚሰለጥኑ ክለቦች በተደጋጋሚ ያጋጥማል። ዩናይትድን ቤት እንደዚህ አይነት ነገር አጋጠመ። ተጫዋቾቹ የመጫወት ሞራላቸው ወረደ። ከጆዜ ሞሪኒዮ ጋር ቀስ በቀስ የመልበሻ ቤት ክፍሉ መጣጣም ቀነሰ። በጆዜ ሞሪኒዮ ስር ማንቸስተር ዩናይትድ ይሄ ነው የሚባል ፍልስፍና ለማሳየት በጣም ተቸግሮ ነበር። የእሳቸው ያሰለጣጠን system ይታወቃል። በትንሽ squad ዋንጫ ማሸነፍን እንደሚችሉ በተደጋጋሚ በየሄዱበት ክለብ በፖርቶ፣ በኢንተር ሚላን፣ በቼልሲ አስመልክተውናል በደንብ። በሪያል ማድሪድ በእርግጥ ሰፊ squad ይዘው ነው ብዙ ዋንጫዎችን ያሳኩት። ቢያሳኩም ከሪያል ማድሪድ ጋር ብዙ የሚገርም አይደለም። ግን በሌሎቹ ክለቦች በአንድ አጥቂ ዓመቱን ሙሉ ይጨርሳሉ። በመከላከል ብቻ ነጥብ ይዘው የሚወጣ ቡድንን ይሰራሉ። ሲፈልጉ ደግሞ በደንብ ኳስን ተቆጣጥሮ መጫወት የሚችልን ቡድን አድርገው መስራት ይችላሉ። ግን ብዙ ጊዜ የጆዜ ሞሪኒዮ ቡድን የሚተቹት የአጭር ጊዜ ቡድኖች ናቸው። በእርግጥ በአጭር ጊዜ ውስጥም ዋንጫውን ቢያመጡም ግን ዘላቂ ቡድን መገንባት ላይ ጥያቄ ይነሳል። በዩናይትድም ቤት ጥሩ ነገር ለማምጣት ሞክረው ነበረ። በፕሪሚየር ሊግ ሁለተኛ ሆነው ጨርሰዋል። በሳቸው ዘመን ኤሮፕ ሊግን አሳክተዋል። ግን ማንቸስተር ዩናይትድ የሚፈልገውን አይነት ሀያልነትን ማምጣት አልቻለም። በሲቲ በብዙ ነገር ተበለጠ። ከዛ በኋላ ኦሌ ጉናር ሶልሻየር የቀድሞ legend ኦች፣ በተለይም የዩናይትድ የቀድሞ ተጫዋቾች መሰልጠን ያለበት ቡድኑን በሚያውቅ፣ ባህሉን በሚያውቅ፣ ዩናይትድ ውስጥ ባለፈ ሰው ይሁን ተብሎ ከሞልድ አመጧቸው። እኚህን አሰልጣኝ በመጡ የመጀመሪያ 5 ወራት ማንቸስተር ዩናይትድ ለሁሉም ተጋጣሚ ቡድን በጣም ከባድ፣ ፈታኝ፣ ሁሉም ዩናይትድን ባንገጥም የሚሉበት ሰዓት ነበረ። አምስት ጎሎችን ወይ አራት ወይ ሶስት ግቦችን እያስቆጠረ የሚያሸንፍ ቡድን ያደረጉት። ቀስ በቀስ ግን እሳቸውም ከቁጥጥራቸው ውጭ ነው የሆኑት። በተለይም ከ ego ጋር በተያያዘ በርካታ ረብሻዎች ተነሱ ማንቸስተር ዩናይትድ ቤት፣ እሳቸውም መቆጣጠር ተሳናቸው ይሄንን ነገር። ከዛ በኋላ የቡድኑ በውጣ ውረድ እያለ እያለ አሁን ኤሪክ ቴንሃግ ላይ ደርሷል። ኤሪክ ቴንሃግ በማንቸስተር ዩናይትድ 2 ዓመት ቆይታ አላቸው። የካራባኦ ካፕ ዋንጫን ባለፈው የውድድር ዓመት አሳክተዋል። 75 ነጥቦችን ይዘው በፕሪሚየር ሊጉ አጠናቀው ሶስተኛ ሆነው የአውሮፓ ሻምፒዮንስ ሊግ ትኬትን ቆረጡ። ከዛ በትልቁ ሲጠበቁበት፣ ተሻሽለው ይመጣሉ በተባሉበት ሜሰን ማውንት፣ አንድሬ ኦናና፣ ራስመስ ሆይሉንድ የመሳሰሉ ተጫዋቾችን ከዛም እነ አምራባትን በውሰት ጨምረው ነበረ፣ እነ ሬጎለንን ጨምሮ፣ ግን ቡድኑ ማሽቆልቆል ነው እንጂ ከፍ ማለት አልቻለም በሳቸውም ስር። ለዚህ ነበረ ትልቁ ተቃውሞ በኤሪክ ቴንሃግ ስር ሲነሳ የነበረው። ባለፈው የውድድር ዓመት የኤፍኤ ካፕ የፍጻሜ ተፋላሚ ነበሩ። የአሁኑ የቅዳሜው ተፋላሚያቸው ማንቸስተር ሲቲ ነበር አሸንፏቸው ዋንጫውን ያጡት። ዘንድሮ ማንቸስተር ዩናይትድ ለድህነት የሚያደርገው ጨዋታ ነው ማለት ይቻላል።
በተለይም በአውሮፓ መድረክ ለመሳተፍ በፕሪሚየር ሊጉ ነጥቦችን መሰብሰብ አልቻለም። እዛ ነጥብ ላይ መድረስ አልቻለም። አሁን ብቸኛ አቋራጭ መንገዱ ዕለተ ቅዳሜ የሚደረገው የኤፍኤ ካፕ የዌምብሌው መርሃ ግብር ነው። በፕሪሚየር ሊጉ ሕግ መሰረት ኤፍኤ ካፕን ያሸነፈ ቡድን በቀጥታ ለኤሮፕ ሊግ የሚሳተፍ ነው የሚሆነው። ልክ ኤሮፕ ሊግን ዋንጫ ያነሳው ቡድን ለአውሮፓ ሻምፒዮንስ ሊግ በቀጥታ እንደሚያልፈው ሁሉ ማለት ነው። የማንቸስተር ተስፋ ይሄ ነው። በሲቲ በኩል ካየን ባለፉት 4 ዓመታት ሲቲ ያደረገውን ነገር ማድረግ ለሌሎች የፕሪሚየር ሊግ ክለቦች በጣም የሚከብድ ነው የሚመስለው። በርካቶች አሁን የሲቲ ሊግ ሆኗል እያሉ ነው። በተወሰነ መንገድ አርሰናል እና ሊቨርፑል የሲቲ ተፎካካሪ ሆነው ባለፉት ጥቂት ዓመታት ውስጥ ተመልክተናል። ሊቨርፑል ተገዳድሮም ቢሆን ዋንጫውን አንዴም ነጥቆታል የፔፕ ጋርዲዮላውን ሲቲ። አርሰናል በጣም ተቃርቧል። ሁለት ጊዜ ቀርቦ ነበር ግን አልተሳካለትም። ከዛ በተረፈ ግን የሲቲን ቁጥሮች ብቻ ነጥለን ካየን አራት ዋንጫዎችን በተከታታይ ሲያነሳ እንዴት ያለ ጠንካራ ቡድን መሆኑን አንድ ማሳያ ነው። ሁለተኛ ማሳያ ማድረግ የምንችለው የአውሮፓ ሻምፒዮንስ ሊግ ባለ ክብር ነው። ዘንድሮም በሪያል ማድሪድ እንግዲህ የተሸነፈበትን መንገድ እናውቃለን። ለግማሽ ፍጻሜው በጣም ተቃርቦ ነበረ፣ ግን አልተሳካለትም። በኋላም በሪያል ማድሪድ ወደቀ። በእርግጥ የልምድ ያለውን ቡድን ገጥሞ ነው ሲቲ የወደቀው። ግን ቢሆንም እንዴት ያለ ጥራት ያለው ቡድን እንደሆነ ተመልክተናል በአውሮፓ ሻምፒዮንስ ሊግ ጉዞ። በፕሪሚየር ሊጉ ደግሞ በቃ እስከ አመቱ መጨረሻ ድረስ ሲቲ የሚሰበስበው ነጥብ ምን ያህል gap አለው የሚለውን ተመልክተው በራሱ በርካቶች ቅድመ ግምታቸውን አመቱ ሙሉ በተወሰነ መንገድ በሳምንታት ልዩነት በሚፈጠሩ ውጤቶች አንዴ ለአርሰናል አንዴ ለሊቨርፑል ግምቱ ከፍ ቢልም በርካቶች ግን እምነታቸው ሲቲ ዋንጫው እንደሚያነሳ ነበረ። በብዙ ነጥብም ተበልጦም የተገመተው ሲቲ በስተመጨረሻ የፕሪሚየር ሊጉን ክብር አሳክቷል። የፔፕ ጋርዲዮላ ስራ በበርካቶች የሚደነቅ ነው። ካስታወሳችሁ የርገን ክሎፕ በአንድ ጋዜጣዊ መግለጫ ላይ ስለ ማንቸስተር ሲቲ ሲጠየቁ ፔፕ ጋርዲዮላን ብቻ ከዚህ ቡድን ብንቀንስ ዋንጫ አይበላም ብለው ነበረ። የሲቲ ሁሉ ነገሩ እሳቸው ናቸው። በጣም ሊደነቁ ሊወደዱ የሚገቡ ሰው ናቸው ፔፕ ብለው ተቀናቃኛቸውን ፔፕ ጋርዲዮላን አወድሰው ነበረ። ምናልባትም በርካቶች ሲቲ ላይ የሚያነሱት አንደኛው ጥያቄ የገንዘብ ቡድን እንጂ የጋርዲዮላ ቡድን አይደለም የሚል ነው። ጋርዲዮላ አስተውላችሁ ከሆነ በባርሴሎና ቤት ሶስት ተከታታይ ዋንጫዎችን በላሊጋው አሳኩ። ከዛ በባየር ሙኒክ ቤት ሶስት ተከታታይ ዋንጫዎችን በቡንደስሊጋ አሳኩ። ምናልባት የባየር ሙኒኩ እንደ ትልቅ ነገር ላይወራላቸው ይችላል። ባየር ሙኒክ በተደጋጋሚ ዋንጫዎችን አሳክቷል። ላለፉት 11 ዓመትም የባየር ሙኒክ ነበረ ሊጉ። ከዛ ግን የመጡት በርካቶች የሚፈሩት ፕሪሚየር ሊግ ላይ ነው የመጡት። በርካቶች ፕሪሚየር ሊጉን አንድ የሚያነሱት ነጥብ ሁሉም ቡድን ዋንጫ የሚበላውም ዋንጫ የማይበላውም ቡድን እኩል መፎካከር ይችላል ወይም በጨዋታ ላይ ተገማችነታቸው ተቀራራቢ እስኪሆን ድረስ ነው በፕሪሚየር ሊጉ። ለአብነት ያክል ዘንድሮ የወረዱት እነ ሼፊልድ ዩናይትድ በፕሪሚየር ሊጉ በጣም አስቸጋሪ ቡድን እንደነበሩ ተመልክተናል። እነ ሉተን ታውን በጣም አስቸጋሪ ነበሩ። የቪንሰንት ኮምፓኒው በርንሌም ዋንጫውን ከበላው ሲቲ ጋር ሲጫወት በቀላሉ እጅ የሚሰጥ ቡድን እንዳልሆነ ተመልክተናል። በእርግጥ የሲቲ ጥራት ለእንደዚህ አይነት ቡድኖች ምላሽ ለመስጠት የማይቸገር ቢሆንም ማለት ነው። እንደዚህ አይነት ነገሮችን ተመልክተናል። ሌላኛው አስቶን ቪላን ብንወስድ አስቶን ቪላ በየትኛው መስፈርት የፕሪሚየር ሊግ ዋንጫን ይበላል ተብሎ ቅድሚያ የሚሰጠው ቡድን አይደለም። ዘንድሮ አውሮፓ ሻምፒዮንስ ሊግን ትኬት ቆረጠ እንጂ ለእንደዚህ አይነትም ነገር ቅድመ ግምት የሚሰጠው ቡድን አይደለም። ግን የአርሰናልን የዘንድሮን ዋንጫ እንዲያከተም ያደረገው ቡድን አስቶን ቪላ እንደሆነ እናውቃለን። እና ወደዚህ የሚያስፈራ ሊግ ነው መጥተው ያውም በሌሎች ሊጎች ያላደረጉትን በፕሪሚየር ሊጉ ምድር ያልተደረገውን ነገር ከሲቲ ጋር ደጋግመው ያሳኩትና በርካቶች የጋርዲዮላ ስራ ነው ይላሉ። ገሚሶች ደግሞ የለም የአረቡ ብር ያመጣው ውጤት ነው ይላሉ። የተወሰኑ አሰልጣኞችም በዚህ ረገድ እንደዚህ አይነት ነገሮችን ሲያነሱ ነበር። እዛ ቤት ያለው ነገር ሁሉ የሚያውቀዋል፣ ማንሳት አያስፈልግም እስኪሉም ድረስ በርካቶች ትችት አቀርበውበታል የሲቲ ስብስብ ላይ። ግን ሲቲ በአጠቃላይ እንደ ቡድን በአውሮፓ ያለው ሀያልነት የሚታወቅ ነው። ይህን ቡድን ነው እንግዲህ በጣም የተቸገረው የኤሪክ ቴንሃግ ቡድን የሚገጥመው። ቀደም በስፖርታዊ የዜና ቻናላችን ላይ የአንድ መረጃን አድርሰናችሁ ነበረ። በተለይም እንደ ሃሪ ማጓየር ያለም ልምድ ያለው ተከላካይ በዩናይትድ በዚህ ውድድር ዓመት በመከላከሉ ዘርፍ በጣም የተሻለው ተጫዋች በጉዳት ምክንያት እንደማይገኝ ኤሪክ ቴንሃግ አረጋግጧል። ለዩናይትድ ሌላ ይሄ ትልቁ እጦት ነው። ይህንን እንግዲህ ተጫዋች አጥቶም እንደ አንቶኒ ማርሻል ያለ አመቱን ሙሉ ያልተጫወተ fitness ኡ ያልተረጋገጠ ተጫዋች ነው እንግዲህ በኤሪክ ቴንሃግ ጋዜጣዊ መግለጫ ላይ ለጨዋታ ዝግጁ መሆናቸው የተጠቆመ። በሲቲን የሚያክል ቡድንን ሲገጥሙ አንቶኒ ማርሻልን ይዞ ፊት መስመር ላይ መግጠም በጣም ያስቸግራል። እነ ሊሳንድሮ ማርቲኔዝ ከጉዳት ቢመለሱም የ fitness ጥያቄ አለ። የግራ የመከላከል ክፍሉ አሁንም አደጋ ላይ ነው ያለው በማንቸስተር ዩናይትድ በኩል። ሉክ ሾ ለጨዋታ ዝግጁ ነው እንኳን ብንል በዛ ጨዋታ ላይ fitness ኡ በጣም ጥያቄ ምልክት ውስጥ ሊያስገባ ይችላል። አሁንም ብቸኛ ምርጫቸው ዲያጎ ዳሎትን በ inverted winger አድርገው አሮን ዋን ቢሳካን በቦታው መጠቀም ሊሆን ይችላል። የመከላከል ስፍራው ላይ ብዙ ስህተቶችን በክሪስታል ፓላስ ሰርቶ በርካታ ግቦችን ዩናይትድ ባስተናገደበት ጨዋታ የተሰለፈው ካዜሜሮ አሁንም ይህንን risk ሊወስድ ይችላል ተብሎ ነው የሚጠበቀው። የማጓየርን ጉዳት ተከትሎ አጣማሪው ሊሆን የሚችለው እንግዲህ ምናልባትም ከጉዳቱ ንጹህ ከሆነና ለጨዋታው ብቁ ከሆነ ቪክተር ሊንድሎፍ ያጣምረዋል ተብሎ ይጠበቃል። በመሀል ሜዳ ክፍል ማንቸስተር ዩናይትድ እንደዚህ አይነት ችግር የለበትም። ብሩኖ ፈርናንዴስ፣ ኮቢ ማይኑ፣ ስኮት ማክቶሚኒ የመሳሰሉ ተጫዋቾች ዝግጁ እስከሆኑ ድረስ ማንቸስተር ዩናይትድ እነኝን መጠቀም ይችላል። የማጥቃት ስፍራው ላይ አሌሃንድሮ ጋርናቾ፣ ራስመስ ሆይሉንድ ከጉዳት ተመልሶ ግብን አስቆጥሮ ነበር በመጨረሻው ጨዋታ። ከዛ በወቅታዊ አቋም በጣም አስደናቂ የሆነው አማድ ዲያሎ ምናልባትም የጉዳቱ ነገር ትንሽ አጠራጣሪ ነው። እሱ ደህና ነኝ እያለ ነው። በጋዜጣዊ መግለጫ እንመለከተዋለን ኤሪክ ቴንሃግ በሚሰጡት ላይ ማለት ነው። እሱም ለጨዋታው የመድረስ እድሉ ካለ በጣም ወሳኙ ተጫዋቻቸው ስለሆነ ሊጠቀሙት ይችላሉ። በሲቲ በኩል ግን የትኛውም ተጫዋች ሜዳ ላይ ቢገኝ ጨዋታው ላይ ትልቅ ነገር መፍጠር ይችላል። የሲቲ A ውም B ውም ፕላናቸው በጣም አዋጭ መሆኑን በፕሪሚየር ሊጉ ተመልክተናል። ማንም ተቀይሮ ሲወጣ ሲቲ ቤት የሚገባው ተጫዋች ለቡድኑ ምናልባት ከዛ ተጫዋች ከበለጠ እንጂ ያነሰ performance ን እንደማያሳይ ተመልክተናልና እነኚህ ሁለት ቡድኖች ዩናይትድ ለመዳን፣ ሲቲ ክብር ለመጨመር የሚያደርጉት ትልቅ መርሃ ግብር ቢሆንም ለማንቸስተር ዩናይትድ ግን ዋንጫው ያስፈልገዋል። ዋንጫው የሚያስፈልገው ግን ዋንጫውን ከመብላትና ከክብር በላይ በተለይም የአውሮፓ መድረክ ትኬትን ለመቁረጥ በጣም የሚያስፈልገው ዋንጫ ነውና ትልቅ ትንቅንቅ ይደረግበታል ተብሎ የሚጠበቅ ነው። የተወሰኑ ነጥቦችን በአርሰናል በኩል ለማንሳት አሁንም አርሰናል በመከላከሉ ዘርፍ እንደዚሁም በቡካዮ ሳካ ቦታ ላይ በርካቶች የሚስማሙበት ተጫዋቾች መምጣት አለበት የሚለውን ነጥብ ነው። የቀድሞ ተጫዋቻቸው ኢያን ራይትም ጭምር በተደጋጋሚ ያነሳው ነጥብ በርካቶች አርሰናል የ9 ቁጥር አጥቂን እንዲያስፈርም እየተናገሩ ነው። ነገር ግን በአርሰናል በኩል አሁንም ቢሆን የቡካዮ ሳካ ሁለተኛ ሰው ያስፈልጋል የሚለው ነጥብ በተደጋጋሚ እየተነሳ ነው። የሚገዛ ሀሳብ ይመስላል። ቡካዮ ሳካ አመቱን ሙሉ እየተጫወተ ነው። እረፍት እንደሚያስፈልገው በተለይም የ season ኡ የሁለተኛ አጋማሽ በደንብ ማሳያ ነው። የመጀመሪያው ቡካዮ ሳካና ሁለተኛው ቡካዮ ሳካ በጣም ብዙ ልዩነት ነበረው። እንደዚህ አይነት ተደጋጋሚ ጨዋታዎች ያውም አርሰናል በአውሮፓ ሻምፒዮንስ ሊግም በኤፍኤ ካፕ በካራባኦ ካፕም በፕሪሚየር ሊጉም እየተፋለመ እንደዚህ አይነት squad ጥበቶች ኖሮበት በጣም ያስቸግራል በውድድሩ ገፍቶ ለመሄድና አርሰናል እንደውም በተወሰነ መንገድ ለኤፍኤ ካፑና ለካራባኦ ካፑ ብዙም ትኩረት ሲሰጠው አልነበረም። ዋና ህልማቸው ፕሪሚየር ሊጉ ስለነበረና በአውሮፓ ሻምፒዮንስ ሊግ ቢያንስ ቢያንስ እስከ ፍጻሜ መድረስን እንደ ዓላማ ይዘውት ስለነበረ በተወሰነ መንገድ አሳክተውት ሊሆን ይችላል። ግን የፕሪሚየር ሊጉን ዋንጫ ለማንሳታቸው ጥያቄ ምልክት ውስጥ ቢከታቸው ግን አርሰናል ቤት አሁንም ቢሆን የ squad ጥበት እንዳለ ምንም ጥያቄ የለውም። የቀድሞ ተጫዋቻቸው የሚያነሳው ነጥብ ይሄንን ነው። በአርሰናል በኩል ቤንጃሚን ሼሽኮን፣ አሌክሳንደር አይሳክ በማጥቃቱ ክፍል ተያዙ። ቡካዮ ሳካን ግን ሊያሳርፍ የሚችል የቀኝ የማጥቃት ኮሪደሩ ላይ የሚጫወት ተጫዋች ያስፈልጋቸዋል። ኔቶን ይዘው ነበረ። የዋጋው ነገር ትንሽ ለአርሰናል ከበድ ያለው ሆኖበታል። እነ ማይክል ኦሊሴ ተይዞ ነበረ። በማንቸስተር ዩናይትድ በጥብቅ እየተፈለጉ ስለሆነ ፉክክሩ ከበድ ያለ ነው። በዚህ ቦታ ላይ በራሱ አርሰናል ያስፈልገዋል። ሌላኛም እንደ ዊሊያም ሳሊባ ያለ ተጫዋች አመቱን ሙሉ ነው የተጫወተው ያለ እረፍት፣ የሚያሳየው በቦታው ላይ ከሱ የተሻለ ሰው ማግኘት ወይም በሱ ደረጃ የሚተማመንበት ሰው አላገኘም ማይክል አርቴታና ይህ ተጫዋች አመቱን ሙሉ ነው የተጫወተው። ባለፈው የውድድር ዓመት ካስታወሳችሁ የእሱ ጉዳት አርሰናልን እንዴት እንዳፈራረሰው ይታወቃልና በሱ profile ደረጃ የሚጫወት ተጫዋች አሁንም ለአርሰናል ግድ ይለዋልና በክረምቱ በርካቶች የሚጠብቁት ቦታ የ9 ቁጥር ቦታ ቢሆንም በአርሰናል በኩል እነኚህ ሁለት ቦታዎች ግን ሊታሰቡበት ይገባል እያሉ ነው የአርሰናል legend ኦች። በርካቶችም የሚስማሙበት ይመስላል። በአርሰናል በኩል ጥሩ ነገሩ ቡድኑ በደንብ እየተገነባ መጥቷል። አብረው እያደጉ ናቸው እነኚህ ተጫዋቾች። በ2 ዓመት ውስጥ በተለይም ዘንድሮ ከጨመሯቸው ከነራይስ ጭምር ማለት ነው ቡድኑ እንዴት እያደገ እንደመጣ ተመልክተናል። ከሲቲ የነበራቸው የነጥብ ልዩነት ጥቂት የሚባል ነው። በጣም ቀርበውት ነበረ ማንቸስተር ሲቲን። የማንቸስተር ሲቲ በተለይም ቀሪ ጨዋታ ፕሪሚየር ሊጉን ዋንጫ ለማንሳት በጣም አስፈላጊው ሰዓት ላይ መደረጉ እንጂ ቀደም ብሎ ተደርጎ ቢሆን ኖሮ ምናልባትም አርሰናል በራሱ ሌላ ትልቅ እድል እንዲኖረው ሊያደርግ ይችል ነበር። ቶትናም ሆትስፐርስ ጨዋታውን ያደረገው በአስቶን ቪላ የአውሮፓ ሻምፒዮንስ ሊግ ትኬት መቆረጥን 90% ባረጋገጠበት ሰዓት ላይ ነበረና በጣም አስቸጋሪ ነበረ ለቶትናም ሆትስፐርስ። ጨዋታውን ቶትናም ሆትስፐርስ አሸንፎ ሁለት ተከታታይ የአስቶን ቪላ ነጥብ መጣል ይጠብቅ ነበር። ግን አስቶን ቪላ ከሊቨርፑል ጋር 3-3 የወጣበት ጨዋታ ቶትናምን ምናልባትም ዓላማ የሌለው ጨዋታ እንዲያደርግ አድርጎታልና በቀሪ መርሃ ግብሩ በዛን ወቅት መደረጉ ምናልባትም ዓመቱን ሙሉ ጥሩ የነበረውን አርሰናል ያለ ዋንጫ እንዲያጠናቅቅ ለመሆኑ እንደ ትልቅ ምክንያት ያነሱታል። ቢሆንም ግን አርሰናል ቤት ዋንጫውን ላለማንሳቱ ብዙ ውጫዊ ነገሮችን ብናነሳም በውስጣዊ ጉዳዮች ግን ቡድኑ አሁንም በርካታ ጥገናዎችን ይፈልጋል። በተለይም ደግሞ ሁለተኛ ተጫዋች በደንብ በደንብ እንደሚያስፈልገው የተመለከትንበት ነው። ለአብነት ያክል የአርሰናል የግራ የማጥቃት ኮሪደር ትሮሳርድና ማርቲኔሊ እየተቀያየሩ ይጫወቱታል። ይሄ ጥሩ የሚባለው ጎኑ ነው በአርሰናል በኩል። በቡካዮ ሳካ በኩል ግን አሁንም ሰው የለም። ምናልባትም አርሰናል በክረምቱ እንደዚህ አይነት ቦታዎችን መጠገን እንዳለበት እንግዲህ በርካቶች ለአርሰናል ቅርብ የሆኑትም እያነሱት ነው። እነ ኢያን ራይት በአርሰናል በትክክል ይሰማሉ ተብሎ ይደመጣልና ይህንን ነጥብ ኢያን ራይትም አንስቶታል። በቼልሲ በኩል የማውሪሲዮ ፖቼቲኖን ስንብት ተከትሎ በርካቶች ስማቸው እየተያዘ እንደሆነ ይታወቃል። በዚህ ሳምንት መጨረሻ አሊያም በሚቀጥለው ሳምንት የቼልሲንም አዲሱን አሰልጣኝ እናውቃለን ተብሎ ነው የሚጠበቀው። የሊቨርፑሉም አሰልጣኝ አርኔ ስሎት ከ8 ቀናት በኋላ በይፋ ስራቸውን በሊቨርፑል ቤት ይጀምራሉ። እሳቸውም እንግዲህ በሊቨርፑል ማን ይቀጥል ማን ይልቀቅ የሚለውን ይወስናሉ ተብሎ ነው የሚጠበቀው። እስካሁን ሙሐመድ ሳላ እንግዲህ ውሳኔ መስጠቱ ይታወቃል። በማህበራዊ ትስስር ገጹ ላይ ከሊቨርፑል ጋር ዋንጫ ማሳካት እፈልጋለሁ ብሎ የትሬንት አሌክሳንደር አርኖልድ፣ ቨርጅል ቫንዳይክ እንደዚሁም ዳርዊን ኑኔዝ እና የፊት መስመር የማጥቃት ክፍሉ ላይ ያሉት እነ ዲያዝ ቆይታቸው ነገር አሁንም አጠራጣሪ ነው። ዲያዝ በፓሪስ ሳን ጀርሜን እና በባርሴሎና ይፈለጋል። ሉዊስ ዲያዝ በተጨማሪ ዳርዊን ኑኔስ የመቆየቱ ነገር ጥያቄ ምልክት ውስጥ ነው። በተለይም ተደጋጋሚ የሚያባክናቸው እድሎች እንግዲህ የሊቨርፑል ደጋፊዎችን ደስተኛ አላረገም። በቁጥራዊ መረጃም በርካታ ኦፍሳይዶችን እና እንደዚሁም ያለቀለትን ኳስን በማባከን ከፊት የምናገኘው ተጫዋች ነው ዳርዊን ኑኔዝ። በሳላም በኩል በተመሳሳይ ኮንትራት ጉዳይ አለ። አርኔ ስሎት ከነኚህ ተጫዋቾች በአጠቃላይ በሊቨርፑል ቤት ማን መቀጠል አለበት፣ ማን ይሰናበት የሚለውን ነገር ከወሰኑ በኋላ እንዲሁ ሊቨርፑል ቤት ትልልቅ ዝውውሮች ይደረጋሉ ተብሎ ነው የሚጠበቀው። ዘንድሮም ለዋንጫው ቅርብ ነበር። የአውሮፓ ሻምፒዮንስ ሊግ ትኬትን ቆርጦ ወደ አውሮፓ ሻምፒዮንስ ሊግ ተመልሷልና የ squad ነገር ሊሰራበት እንደሚገባ ምንም ጥያቄ የለውም። ሁሉም የፕሪሚየር ሊግ ክለቦች ህልማቸው ልክ እንደ ሲቲ ዋንጫውን ደጋግሞ ማንሳት ነው። ግን በእንደዚህ አይነት መንገድን በሲቲ ደረጃ ዋንጫውን ለማንሳት ጊዜ ይፈልጋል። አርሰናል በጣም ቀርቧል። ሊቨርፑል ትንንሽ ጥገናዎች ብቻ የሚፈልገው ቡድን ይመስላል። ማንቸስተር ዩናይትድ እና ቼልሲ ግን ብዙ አብዮቶችን ይፈልጋሉ። በዩናይትድ ቤት አብዮቱ ተጀምረዋል። በኢኔኦስ ግሩፕ በኩል በርካታ ለውጦችን ተመልክተናል። በርካታ የሲቲ የቀድሞ አስተዳደሮች ወደ ዩናይትድ እየመጡ ይገኛሉ። ምናልባትም ይህ ነገር የማንቸስተር ዩናይትድን ባህል ለመቀየር ሊጠቅማቸው ይችላል። ማንቸስተር ዩናይትድ ግን ዕለተ ቀዳሚ በኤፍኤ ካፕ መርሃ ግብር ራሱን ለማዳን ስንቱን ይሰዋል የምንመለከተው ይሆናል። ማንቸስተር ዩናይትድ የሞት ሽረት ትግል የሚያደርግበት ጨዋታ ነው። በጨዋታው ዙሪያ እነኝህን ነጥቦች ብቻ አይደለም ውድ ቤተሰቦቻችን፣ በርከት ያሉ የምናነሳቸው ነጥቦች አሉ፣ እንመለስበታለን። አርሰናል በዝውውሩ፣ ቼልሲ በአሰልጣኝ ዘርፍ፣ አርኔ ስሎት ሊቨርፑል ሲደርሱ ምን ያሳዩናል? በአጠቃላይ በተወዳጁ የእንግሊዝ ፕሪሚየር ሊግ ምን እንጠብቅ? በቀጣይ ስፖርታዊ መረጃችንስ ምን መስማት ትፈልጋላችሁ? የሀሳብ መስጫ ሳጥናችን ላይ ያጋሩን። ተመልሰን ስንመጣ የእናንተን ሀሳብ አስተያየት ጨምረን በርከት ያሉ ርዕሰ ጉዳዮችን ይዘን እንመጣለን። እስካሁን subscribe ካላረጋችሁ subscribe አድርጉን። ሀሳብ አስተያየት comment ላይ like፣ share ማድረግ እንዳይረሳ። የአሁኑን ግን እዚህ ጋር እናብቃም። ለምትደግፏቸው ክለቦች በሙሉ በተለይም የፍጻሜ መርሃ ግብር ለቀራቸው ማለት ነው መልካም እድል ተመኝተናል። እስከዛው ዳግም እስክንገናኝ በያላችሁ በሰላም ፍቅር፣ ጤና ለሁላችሁ ብለን የአሁኑን እዚህ ጋር እናብቃ። በደህና ቆዩን።